ሰላም ጤና ይስጥልኝ ውድና የቻናሌ ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አለው እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ሰሞኑን በድምጽ ብቻ ነበር እየመጣ ያለሁት። አሁን ደግሞ እስኪ በቪዲዮ ብቅ ልበል። ቤት ያለን ሰዎች ሁል ጊዜ አይመቸንም ማለት ነው። እና እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አለው እግዚአብሔር ይመስገን። ቁጭ ልበል እናቴ እንዴ እና ሁል ጊዜ እንግዲህ የምመጣው በስራ ልብሴ ነው። እንግዲህ አንድ ቀን ማለት ነው። አንድ ቀን ከቤቴ ስሆን ማለት ነው። ከቤቴ ስሆን በቃ በ normal በቃ በቆንጅዬ ቪዲዮ እመጣለሁ ማለት ነው። በቃ ለብሼ ምናምን ያው የሰው ልጅ ስለለበሰ ሳይሆን ማንነቱ ነው ማለት ነው። ያው እንግዲህ ሁላችንም በስራ ላይ ስንሆን አይመቸንም ማለት ነው። እና እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አለው እግዚአብሔር ይመስገን። እንግዲህ ተሰማ ብሏል። አይታችሁት ከሆነ እንትን ላይ በየቲክቶኩ ምናምን ተሴ ያለህ ተሴ ተሴ የሚሉት ማለት ነው። እና በእውነት አንዳንድ ጊዜ በእርግጥ ያኔ ህይወት ያኔ ከህፃንነታችን ጀምሮ ስደት እንሄድና 10 አመት፣ 11 አመት፣ 12 አመት ስንሰራ አገራችን እንገባለን ብለን ስናስብ ማለት ነው ምን እናደርጋለን? ከኢትዮጵያ በቃ ለአጋጣሚ አንድ ነገር ይመጣና አጋጣሚ በቃ አንድ ወንድ ይመጣና እኔ ትዳር እፈልጋለሁ፣ እንዴት ሀገርሽ ይሄን ያክል ሳትገቢ ነይ ቶሎ እንደዚህ በይ እንደዚህ በይ ሲሉን፣ እንግዲህ እኛ የአረብ ሀገር ሰዎች አንደኛ የሀገር ናፍቆት የቤተሰብ ናፍቆት አለ። አግብተን ትዳር መስርተን ልጆች ወልደን ምናምን እንደዛ አለ አይደለ? እንደዛ ነገር ስለምንፈልግ ቶሎ የመታለል ቶሎ የመሸወድ እንትን ይመጣብናል። አንዳንዶች ደግሞ አጥምደው ዋሽተዋል አይደለ? በሆነ ነገር ያጠምዳሉ። 3 ወር 4 ወር ከዛም በላይ ከእንትን ካሉ በኋላ በቃ እኛ ደግሞ 24 ሰዓት እንትን ላይ ኦንላይን ስለሆነ ያው አንድ ሁለት ስናወራ እንደዛ ስንል ያው ፍቅር ምናምን የሚባል ነገር አለና እና በዛ ነው። እንደገና ደግሞ እነዛ ሰዎች ያንን ተግባር ስለሚለምዱትኝ ያንን ተግባር እንደ ስራ ነገር ስለሚያደርጉትኝ በቃ በአፋቸው ጥብስ ምናምን ምናምን ያደርጉና ያው እኛ ደግሞ እውነት ፍቅር ነው በቃ ቶሎ ሀገርሽ ነይ ግቢ ቶሎ እኔም ወልጄ ምናምን ምናምን ስንባል እንታለላለን ማለት ነው። እና በአሁን ሰዓት እንኳን በ social media አንድ ወንድን አውቀን ይህንን ነገር ለማድረግ ማለት ነው ትዳር ብለን ራሱ ቤተሰብ አስጠይቀውልን በቤተሰብ ትዳር መስርተን ልጅ ወልደን እንኳ ራሱ ማለት ነው አብዛኛው ወንድ ማለት ነው የሴትን ልጅ ህይወት ማበላሸት ሲፈልግ እንደገና ደግሞ ያቺ ሴት ከኔ ጋር መኖር አለባት፣ በዚህ ነገር በዚህ ነገር እንደዚህ እያስፈራራኋት ከኔ ጋር እንኖራለን እየተባለ ማለት ነው። የሁላችንም ህይወት ነው ይሄ ማለት ነው። ግን አንዳንድ ጊዜ እኔ የምታሳዝኑኝ ምንድን እንደው ታውቃላችሁ? ገና በ social media ተዋወቃችሁት እና የኔ ማር የኔ ፍቅር ብሎ አገርሽ ነይ ግቢ እንደዚህ እንደዚህ ስላለ ብቻ አገርሽ ነይ ግቢ ብቻ ስላለ ልብሳችሁን አውልቃችሁ ቪዲዮ የምትልኩ በእውነት እግዚአብሔር እኮ ሰውነት ገላ ማለት ክቡር ነው ማለት ነው። እኛ ግን በቃ ፍቅር ፍቅር የኔ በአሁን ሰዓት እንደው ፍቅር ሲባል ኢየሱስ ክርስቶስ ነው በአሁን ሰዓት ፍቅር ማለት ነው። እናፈቅራለን፣ እንጎዳለን፣ አፍቅረን ለዘላለም እንኖራለን። ግን ፍቅር እንዳለ የሰው ልጅ ፍቅር እንደ ዘላለም አፍቅራችሁት አይኖሩም። የሰው ልጅ ፍቅር ማለት ነው አንድ ጊዜ ሲቀንስ አንድ ጊዜ ሲጨምር ነው። ግን ይሄንን ሰውነታችን ክቡር ነው ማለት ነው። እንኳን በ social media ያወቃችሁት፣ ኧረ እንደው መማር እኮ ግድ ነው በእውነት። ስንቶቻችን ነን አሁን ስንት አመት ሙሉ ነው ያው የሰው የእርቃን ፎቶ የእርቃን ፎቶ የሚባለው ስንት አመት ሙሉ ነው? ስንት አመት ሙሉ ነው? ለምን አንዱ ወደ አንዱ አንማርም? ሁላችንም social media ተጠቃሚ ነን። ሁላችንም ቲክቶክ እናያለን፣ ባንጠቀምም ማለት ነው። እናዳምጣለን፣ ዩቲዩብ እናዳምጣለን፣ FB ላይ ይለቀቃል እየተቆራረጠ ማለት ነው። ለምን አንማርበትም? አሁን ይሄ ተሰማ የሚለው ሚስቲቱ እየተናገረች ነው። ሚስት ተብዬዋ ማለት ነው። ጠለብ ሀገር ኑራ ኢትዮጵያ ገብታ አግብታው እየኖረ ለ3 አመት አግብታው እየኖረ ግን ቪዲዮ አላት ማለት ነው። ቪዲዮ ኑሯትኝ ግን ሌላውን ስታይ 170 ሴቶች ማለት ነው። ሌላ ሌላ ስልክ ሌላ ሌላ ስልክ አለ ማለት ነው። ግን የብቻው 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 በ memory በ memory ተደርጎ ማለት ነው።
በአንድ ስልክ 170 180 የሴቶች ቪዲዮ እና ፎቶ አለ፣ የእርቃን ፎቶ ማለት ነው። ያንን ምን እያደረገ ነው? አንዷን ሴት 450,000 ብር አምጪ የቀረ ቪዲዮን ለቀዋለሁ፣ 500,000 ብር አምጪ ለቀዋለሁ የቀረ እየተባለ ማለት ነው። 5 አመት፣ 6 አመት፣ 10 አመት ሰርታ ባላደረግሽ ባላደረግሽ ማለት ነው። አይደልትልሽም እኮ ያንን ነገር አድርገሽ ወይ ለ6 ወር ለ7 ወር ልታርፊ ትችያለሽ ማለት ነው። እንደ ቢዝነስ እየተጠቀሙበት ነው። ይልቀቀው። አሁን 15 ሴቶች ቪዲዮ ተለቋል። እኔ አላየሁም። ምክንያቱም ምን ያደርግልናል? ሴቶች ሁነን ሴት ላይ ለማሸማቀቅ እንሮጣለን ማለት ነው። ወንዶቹ ሊያዩ ይችላሉ፣ ይዩ ስራቸውም ስለሆነ ማለት ነው። ግን ሴት ሁነን እንዴት የሴትን ገመና እዛ ውስጥ እኮ የማውቃት ሴት ትኖራለች በማለት ነው እዛ ውስጥ ተሽከርክረን ገብተን የምናየው ማለት ነው። ከዚህ በፊትም ተለቋን፣ ግን እግዚአብሔርን አላየሁም። እግዚአብሔርን ምክንያቱም ምን ያደርግልኛል ሴት እስከሆንኩ ድረስ ማለት ነው። አሁንም የ15 ሴቶች ተለቋን እየተባለ link በውስጥ link ልላክላችሁ፣ ሁሉም ሰው link ኡን ላኩልን፣ ኧረ በእናታችሁ እናየው። ምን ያደርግልሻል? የራስሽን አስከብረሽ ያዢ በቃ። የሰዎችን ምን ያደርግልሽ ትሄጃለሽ? ወንድ አይደለሽ አማርጭ ምን ያደርግልሻል? ግን ድጋሜ ማለት ነው ሰውየው ቀጣይ ተረኞች ጠብቁ እያለ ነው። ቀጣይ ተረኞች ጠብቁ ሙያ ነው። እህቱ እንደዚህ ቢያደርጓት ይወዳል? እናቱን እንደዚህ ቢያደርጉ ይወዳል? ይሄ እኮ እናቱንም እህቱንም አይወድም። በእውነት እንዴት ከሴት ልጅ ተወልዶ ሴት እህት እያለው እንደው እህት እንኳ ብትለለው ወይም እናቱ በህይወት ባትኖር እንኳ ከሴት ነው የተወለደው ማለት ነው። ዘር ማንዘሩ ዘር ማንዘሩ ዘር ማንዘሩ ሴቶች ናቸው ማለት ነው። አገር እንኳ የምትጠራው በወንድ አይደለም በሴት ነው የምትሰየመው አገር እንኳ ማለት ነው። ግን በስመ ምን አይነት ተንከሴሶች እንደሆንን የሰውን ህይወት ለማበላሸት የምንሮጠው ነገር በእውነት ሰርተን ብንቀየር እግዚአብሔር ደግሞ የሚባርክልን ማለት ነው። ሰርተን በጉልበታችን ላባችንን ጠብ አድርገን የሰራነውን ማለት ነው እግዚአብሔር በረከት ያመጣልናል ማለት ነው። እንደዚህ ተነፍቶ አነጋገሩ እንኳ ማርያምን አነጋገሩ እንኳ የሚያማልል ቢሆን ወይ እንደዚህ ቢሆን ነው እንደዚህ ከበሮ ከበሮ መስሎ ጭራሽ እንደ እንትን ማለት ነው እንደ ባለ እንትን ምንድን ነው የሚባለው ባለ ጀብድ ማለት ነው። ላይቭ ላይ እየገባ የሚዝተው ዛቻ። ቀጣዮች ጠብቁ፣ ተዘጋጁ፣ ገንዘቡን አምጡ፣ የተጠየቃችሁ ገንዘቡን አምጡ፣ ገንዘቡን ያላመጣችሁ ደግሞ ተዘጋጁ ለቀጣይ እያለ ማለት ነው። ይልቀቀው። ለምን እናንተ በእውነት ይልቀቀው። ምን ያደርግላችኋል? ምን የሀበሻ አጀንዳ 3 ቀን ነው። ልቅንስ 10 ዓመት 15 ዓመት ስንት መከራሽን በልተሽ ጭንቅላትሽን አሳምመሽ የሰራሽን ገንዘብ ለማንም ወጠጤ አትስጪ ማለት ነው። በእውነት ነው የምለው። እኔ ልቀቀው ነው የምለው። ለምን ጭንቅላታችሁን ታሳምማላችሁ? ጭንቅላት ለ3 ቀን አጀንዳ ነው በቃ ምንም ደግሞ ይሄ ፋሽን አይደለም። ክብር ግን ቢገባው ለራሱ ነው ክብሩ ማለት ነው። ምክንያቱም እናቱ ሴት ናት፣ እህቱ ሴት ናት፣ አገሩ ሴት ናት። ሁሉም ነገር ሴት ክቡር ናት ማለት ነው። ለሚያውቅ ለእኛ ሀበሻ ወንድ ግን ክብር የለም፣ ክብር አያውቅም ማለት ነው። ከእናት ከሴት እናቱ 9 ወር አምጣ ብላ ወልደው ማለት ነው። ሴትን ልጅ ነው የሚያቋሽሸው፣ ሴትን ልጅ ነው የሚሳደበው፣ ሴትን ልጅ ለመበቀል ነው የሚዞረው ማለት ነው። ይሄ ግን አንተ ነው። ነገ ጠዋት ደግሞ ሴት ልጅ ትወልዳለህ። በሰፈርከው ቁጥር በሰፈርከው ትሰፈራለህ ማለት ነው። እና ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ማለት ነው። እና እንማር፣ በእውነት እንማር። አንድ እኔ ግዴታ መበደል የለብኝም፣ አንቺ ግዴታ መበደል የለብሽም። ያቺ ሴት ስትበደል በዛች ሴት እንትን መማር አለብን ማለት ነው። እና አመሰግናለሁ በእውነት እግዚአብሔር ይስጥልኝ። ሰሞኑን እያበረታታችሁ ነው። አሁንም ደግሞ አይለይም ብርታ አበረታቱኝ ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰቡን አመሰግናለሁ። መልካም